ሰሞኑን በሀገራችን ኢትዮጵያ በፀሐይ ብርሃን ላይ ክብ ሰርተው የተስተዋለው sun halo የቃል ኪዳን ምልክት ይዞ በሰማይ በመታየቱ ክስተቱ የበርካቶችን ልብ የሳበ ነበር። በፀሐይ ዙሪያ ላይ የታየው ይህ አስደሳች የቀስተ ደመና ነጸብራቅ ብዙዎቹ በማህበራዊ ሚዲያ ላይ ያጋሩት ሲሆን ለሀገራችን ሰላምና ምሕረት ሊመጣ ይሆን ወይ በማለት በመልካም ነገር ተመልክተውታል። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችንም ለእናንተ እየያዝንላችሁ ወደ ምድር በሚወረወሩ የግዙፍ አካላት መረጃዎችን በመስጠት የሚታወቁት በመጋቢ ሐዲስ ዶክተር ሮዳስ ታደሰ በሀገራችን ስለታየው sun halo የሰጡትን ማብራሪያና እንዴት እንደሚከሰት የምነግራችሁ ይሆናል። በተለያዩ የኢትዮጵያ አካባቢዎች ሰሞኑን የፀሐይ ብርሃን ላይ ክብ የሰራ ነጸብራቅ በመስተዋሉ ክስተቱ የበርካቶችን ቀልብ የሳበም ነበር። አዲስ አበባን ጨምሮ በሐረር፣ በጅጅጋና በሌሎች የሀገሪቱ አካባቢዎች ክስተቱን የተመለከቱ ሰዎች በስፋት ፎቶግራፍ በማንሳት በማህበራዊ ትስስር ገጾቻቸው ላይ አጋርተዋል። በአዲስ አበባ ክስተቱ ለአንድ ሰዓት ገደማ የተስተዋለ ሲሆን በፀሐይ ዙሪያ የቀስተ ደመና ቀለም ያለው ነጸብራቅ ነበር የታየው። አንዳንዶቹ ይህንን ምልክት መጥፎ ነገር ሊከሰት መሆኑን ማሳያ ነው፣ ወደ ፈጣሪ እንጸልይ ሲሉ፣ ሌሎቹ ደግሞ ክስተቱን ተአምራዊ አድርገው ይወስዱታል። የዘርፉ ተመራማሪዎችም በበኩላቸው sun halo በአካባቢ አየር ውስጥ ተበትነው በሚገኙ ባለስድስት ጎን የበረዶ ክሪስታሎች ላይ የፀሐይ ብርሃን በሚያንጸባርቅበት ወቅት የሚከሰት ነው ይላሉ። Sun halo ከቀን በተጨማሪ በምሽት ላይ በጨረቃ ዙሪያ የሚከሰት ሲሆን በነጭ አሊያም በቀስተ ደመና ቀለማት በክብ፣ በቀስቶችና በነጠብጣብ ቅርጾች ሊከሰት ይችላል። Sun halo የሜትሮሎጂ ስርዓት ከማልማት በፊት የአየር ጸባይን ለመተንበይ ይረዳ ነበር የተባለ ሲሆን ከታየ በቀጣይ 24 ሰዓታት ውስጥ ዝናብ ሊዘንብ መሆኑንም እንደሚያመለክት ይናገራሉ። ፀሐይ ስትከበብ በሃይማኖቱና በሳይንሱ የተለያየ ሀሳብ ነው ያለው። የፀሐይ አክሊል በመላ ኢትዮጵያ በመታየቱ ዙሪያ በመጋቢ ሐዲስ ዶክተር ሮዳስ ታደሰ ሰፊ የሆነ ማብራሪያም ተሰጥቶበታል። ይህን ድንቅ ክስተት በተመለከትኩ ጊዜ በእጅጉ ደስ ብሎኝ ፎቶ አንስቼ ከለቀኩ በኋላ ብዙዎቹ ክስተቱን አስመልክቼ እንድጽፍ ስለጠየቁኝ ጊዜን በማጣበብ ቢሆን የተወሰነ ጽፌያለሁ በማለት ነው የጀመሩት። ይህ አስደሳች ቅርስ በሳይንስ፣ በባህልና በሃይማኖት በስፋት ይተነተናል። በዚህ አክሊል መታየት ዙሪያ የተለያየ እይታ እንደየባህሉ፣ እንደየሃይማኖቱና እንደየምልከታውም ይነገራል። በሳይንስ ይህ ክስተት የፀሐይ አክሊል፣ የጨረቃ አክሊል ወይንም ደግሞ የ22 ዲግሪ አክሊል በመባል ይታወቃል። የሚከሰተው ስድስት ማዕዘን የሆኑ በከባቢ አየር ላይ ተንሳፈው የሚገኙ በሚሊዮን የሚቆጠሩ የበረዶ ክሪስታሎች ላይ የፀሐይ ብርሃን ሲያልፍ ቀስተ ደመናን መስሎ የሚታይ በአማካኝ 22 ዲግሪ radius ላይ ሰርቶ የሚታይ ቀለበት ነው። ክቡ አክሊል የሚፈጠረው ከእኛ በላይ 20 ሺህ ጫማ በሚርቀው ስስ ሽፋን ባለው ሲሩስ በተባለው ደመና ነው ይላል የዘመናችን ሳይንስ። ይኸውም በብርሃን መጉበጥና መከፈል ወይም ከበረዶ ክሪስታል ብርቅርቅታ የተነሳ ነው። እያንዳንዱ የሚታየው እንደየቆመበት ቦታ ሲወሰን ቢሆንም ትኩር ብሎ መመልከት በአልትራ ቫዮሊን ጨረር ምክንያት ዓይንን ሊጎዳ ይችላል ይላል ሳይንስ። የጥንት የስነ አየር ተመራማሪዎች በጨረቃ ዙሪያ የሚፈጠር አክሊል ካለ ከፍተኛ ዝናብ ይዘንባል ይላሉ። ምክንያቱም የሲሩስ ደመና ከወጀብ በፊት የሚመጣ ስለሆነ የሚል ምልከታ ነበራቸው። በሃይማኖትና በሊቃውንት ምልከታ ሲገልጹትም ደግሞ ቀስተ ደመና የፀሐይ ቀለበት ይሉታል። እነዚህ ጥቃቅን የበረዶ ክሪስታል መስታወት መሰል ቅንጣቶች በዙፋኑን ፊት ብርሌ የሚመስል የብርጭቆ ባህር በመባል የተጠቀሰ ነው ይላሉ። ስሙንም ባህረ ማህው በማለት ይጠቅሱታል። አንዳንድ የሃይማኖት መምህራን ደግሞ በፀሐይ በጨረቃና በከዋክብት ምልክት ይሆናል የሚለውን በመያዝ በፀሐይ በጨረቃና በከዋክብት ምልክት መታየታቸው የክፉ ቀን መቃብር መላእክት ከእግዚአብሔር ሲገልጽ ነው ይላሉ። ቢሆንም ግን የክፉ ቀን መምጫ መቃረብ የተጠቀሰው አብዛኛውን ከመጨለም ጋር ተያይዞ ያለው ነው እንጂ የፀሐይ አክሊል አይደለም ይላሉ አንዳንድ ምሁራን። እኩሎቹ ደግሞ ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ፣ በራሱም ላይ ቀስተ ደመና ነበር፣ ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶቹ ነበሩ የሚለውን በመያዝ የመገለጥ ትርጉም ይሰጡታል። አንዳንዶቹ ደግሞ በባህልም በውንም የምናየው የአክሊሉን ቀለም የሚከበንን መንፈሳዊ ኃይልን ጠቋሚ የሚያደርግ ነው ይላሉ። ይህም በጣም ሰፊ ሲሆን በአጭር ለመግለጽ ብሩህ አክሊል በፀሐይ ዙሪያ ከሆነ ንጽህናንና ከአምላክ ጋር መገናኘትን ይገልጻል ይላሉ። ቀስተ ደመናን በባህል የራሱ የሆነ የለውጥ ምልከታ እንዳለው ዶክተር ረዳስም ተናግረዋል። የአሜሪካ ሕዝቦችና ህንዳውያን የሚሉት ብቻ ላስቀምጥ። እነዚህ ጥንታውያን ሕዝቦች ይህንን የለውጥ ምልክት ጥምዝ ቀስተ ደመና ይሉታል። ይህንን አክሊል ቅርጽ አስመልክተው የጥንት አሜሪካና ህንዳውያን ትንቢት ነበራቸው። ይህም Ancient American Indian Prophecy በመባል ሲታወቅ ታላቅ ለውጥ በምድር ላይ ለመምጣቱ ምልክት ነው ይላሉ። ሁሉም ነገዶችና ህዝቦች ያላቸውን ልዩነት በመተው ምድርንና ነዋሪዎቿን ለመፈወስ በህብረት ለአንድነት የሚቆሙበት ጊዜ ይመጣል። ሰላምን ለማምጣት እንደ ክብ ቀስተ ደመና በምድር ሁሉ ይመላለሳሉ። ሁሉም እኩል የሚሆኑበት፣ ህጻናት የሚጠበቁበት፣ አረጋውያን የሚከበሩበት፣ ጦርነት፣ በሽታ የሚበቃበትን የምድርን መፈወሻ ጊዜ፣ የጥበብ ጊዜ መቃረብን ያመለክታል ይላሉ። በቡዲዝም እይታ አክሊል የመልካም እድል ምልክት ነው ይሉታል። የቃል ኪዳን ምልክት ወይንም ደግሞ ቀይ፣ ቢጫና አረንጓዴ ይዞ በሰማይ በመታየቱ ብዙዎቹ ለሀገራችን ሰላምና ምሕረት ሊመጣ ይሆን ወይ በማለት በመልካም ነገር ተመልክተውታል። ወደፊትም መልካም ነገር የምናይበትና የምንሰማበት ይሆናል በማለት ነው የገለጹት። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጁ share በማድረግ ያጋሩ። እናመሰግናለን።